ወንድሞች ዲያቆናት፣ እንዲሁም የስርወ ሃይማኖት ሰንበት ትምህርት ቤት ወጣቶች እግዚአብሔርን ተስፋ አድርጋችሁ በቅድስናው አደባባይ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለእመቤታችን ለወላዲተ አምላክ የልደት በዓል ልደታ ለማርያም ዓመታዊ በዓል ሁላችሁንም በሰላም በጤና ጠብቆ አደረሳችሁ አደረሰን። ይእቲ ኬ መድኃኒት እንተሐሰስዋ ነቢያት ወወድክዋ። ይህቺ ናት ነቢያት የፈለጓት መድኃኒት። የትምህርታችን ርዕስ የምናደርገው መድኃኒት ነቢያት የፈለጓት መድኃኒት የሚል ነው። ኃይለ ቃሉን የምናገኘው ቅድም ቅዳሴው መካከል ላይ ከተነበበልን የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ተጽፎ የምናገኘው ነው። እንተሐሰስዋ ነቢያት፣ ይቺ ናት ነቢያት የመረመሯት የፈለጓት መድኃኒት ይቺ ናት ይላል ቅዱስ ጴጥሮስ። ነቢያት የፈለጓት፣ ነቢያት የመረመሯት፣ ነቢያት ትንቢት የተናገሯት፣ ነቢያት ሲፈልጉ የነበረች መድኃኒት ይቺ ናት አለ ቅዱስ ጴጥሮስ። ይህ በሽተኛ ዓለም፣ ደዌ የበዛበት ዓለም፣ የቆሰለው ዓለም፣ የሞተው ዓለም፣ በሽተኛው ዓለም መድኃኒት ያስፈልግ ስለነበረ ነቢያት የፈለጓት መድኃኒት። አዎ ነቢያት ይፈልጉ ነበረ፣ መድኃኒት አጥተው የሚፈውሳቸው የሚያድናቸው መድኃኒት አጥተው ይፈልጉ ስለነበረ ነቢያት የመረመሯት፣ ነቢያት ትንቢት የተናገሯት፣ ነቢያት ሱባኤ የቆጠሩባት፣ ትንቢት የተናገሩባት፣ በአእምሯቸው፣ በጸሎታቸው፣ በትንቢታቸው ሲፈልጓት የነበረች መድኃኒት ይቺ ናት አለ ቅዱስ ጴጥሮስ። ስለ እመቤታችን ነው የሚናገረው። ስለ ወላዲተ አምላክ ልደት ነው የሚናገረው። እመቤታችን ዝም ብላ የተገኘች አይደለችም ወገኖቼ። የነቢያት እንባ ናት። የነቢያት ልቅሶ ናት። የነቢያት ሐዘን ናት። የነቢያት ጸሎት ናት። የነቢያት ጸሎት ውጤት ናት ወላዲተ አምላክ። ክብር ምስጋና ይግባ። ስለዚህ ነው መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው ብሎ አባቷ ዳዊት የተናገረው ለዚህ ነው። አዎ የተቀደሱ ተራሮች የተባሉ ቤተሰቦቿ፣ አያቶቿ፣ ቅድመ አያቶቿ፣ ወላጆቿ የተቀደሱ ተራሮች ናቸው። አዎ ነቢያት አባቶቿ ትንቢት የተናገሩባት እመቤታችን ይህንን በዓል ስናከብር ወገኖቼ፣ የእግዚአብሔር ልጆች፣ የወላዲተ አምላክን ልደት ስናከብር ዝም ብሎ የተገኘ አይደለም። አዎ፣ በነቢያት ጸሎት የተገኘ ነው። በነቢያት ጸሎት የተገኘች ናት። ስለዚህ ምርጥ ዘር ይፈልጉ ነበር ማለት ነው። ስለዚህ ነቢዩ ኢሳይያስ ለዚህ ነው የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን እንደ ገሞራም በመሰል ነበር ይላል። ምዕራፍ 1 ቁጥር 9 ትንቢተ ኢሳይያስ ተመልከቱ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ነበር። አዎ፣ እንደ ገሞራም በመሰል ነበር። ምን አይነት ዘር ነው ይፈልጉ የነበሩ? ይቺ ነቢያት የፈለጓት ዘር፣ መድኃኒት የሆነች ዘር፣ የአዳም መርገም ያልወደቀባት ዘር፣ የአዳም እርግማን ያልወደቀባት ዘር። አዎ፣ ለአዳም ልጆች ሁሉ ለድህነታችን ምክንያት የሆነች ዘር፣ ንጹሕ ዘር ይፈልጉ ነበረ። ስለዚህ እግዚአብሔር አለ አስቀድሞ ኢሳይያስ ተመልከቱ፣ ምንም ባያስቀርልን ኑሮ፣ ዘርን ባያስቀርልን ኑሮ። ልብ በሉ፣ ምን አይነት ዘር ናት ይቺ ዘር? አዎ፣ ስለዚህ የድንግል ማርያምን ልደት ልናከብር በዚህ በተገኘችበት ተራራ፣ በዚህ በተገኘችበት ሊባኖስ፣ በዚህ በተገኘችበት ሀገር፣ በዚህ በተወለደችበት ሀገር እግዚአብሔር በቸርነቱ ሰብስቦ የእናታችንን ልደት ልናከብር ተሰብስበናል። ክብር ምስጋና ለእርሱ ይሁን። ተሰብስበናል። ይችን መድኃኒት ልናከብር የተሰጠችን መድኃኒት እናያለን። ምን አይነት መድኃኒት ናት? እንዴት ተገኘች ስንል ነቢያት ቀድመው ትንቢት ተናግረዋል። እነ ዳዊት ይፈልጓት ነበር። እነ ኢሳይያስ ይፈልጓት ነበር። ይቺን ንጹሕ ዘር፣ ቅድስና ያላት፣ የተመረጠች፣ የአዳም መርገም ያልወደቀባት ንጹሕ ዘር ይፈልጉ ስለነበር ነው ኢሳይያስ ይህንን ትንቢት ቀድሞ የተናገረው። ተመልከቱ ወገኖች። ስለዚህ ነቢያት ኦድዋ ነቢያት ይመራመሩ ነበረ። እግዚአብሔር ያሳያቸው ነበረ ወገኖች። ለአዳም የገባውን ቃል ኪዳን ለነቢያት ያሳያቸው ነበር፣ ያዩ ነበረ። በአእምሯቸው ያዩ ነበረ፣ ተስፋ ነበራቸው። ሁልጊዜ የምትሰሙት ቅዳሴ ማርያም ላይ አንቲ ውእቱ ተስፋሁ ለአዳም፣ ከገነት በተሰደደ ጊዜ በል ተናገሯ። ከገነት በተሰደደ ጊዜ አዳም ከገነት በተሰደደ ጊዜ ወይም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት ነው የሚለው። አዎ፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ተመልከቱ፣ አዳም ተሰደደ። እግዚአብሔርን ያህል ቦታ፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ አጥቶ በመበደሉ በማጥፋቱ የእግዚአብሔርን ሕግ በመተላለፉ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ ተሰደደ። ሲሰደድ ግን ስንቅ ይዞ ነው የተሰደደው። ሲሰደድ ይቺን ዘር ነበረ በአብራኩ ይዞ የተሰደደው። የተሰጠው ቃል ኪዳንም ይህ ነበረ፣ ከልጅ ልጅ ተወልጄ አድንሃለሁ የሚል ነበር። ይቺ ዘር ነበረች። ይቺ ዘር ዝም ብላ የተገኘች አይደለችም ወገኖቼ። እናት አባቷ ቅዱስ ኢያቄም ከነገስታት ወገን ነው። ቅድስት ሐና ከካህናት ወገን ናት።
እመቤታችን በዚህ በካህናት ወገን በእናቷ በኩል፣ በአባቷ በኩል ደግሞ ከቤተ መንግስት ከነገስታቱ ከይሁዳ ወገን ናት። ስለዚህ እነዚህ ሁለት ቅዱሳን ተጋብተው ሲኖሩ በቅዱስ ጋብቻ ልጅ አጥተው ይኖሩ ነበር ነው የሚለው። ልጅ አጥተው ይኖሩ ነበር። እያለቀሱ መባ ይዘው ይሄዳሉ ቤተ ክርስቲያን። በጊዜው የነበሩት ካህናት የእናንተን መባ አንቀበልም፣ ለምን ልጅ አልወለዳችሁም፣ ኃጢአተኞች ናችሁ ይባሉ ነበር። አቤት ሰው ወገኖች፣ ከባድ ነው። እስቲ እዛ ቦታ ላይ ሆናችሁ እናንተን ራሳችሁን አስቀምጣችሁ ተመልከቱ። ቤተ ክርስቲያን መጥታችሁ ስለት ይዛችሁ መባ ይዛችሁ ዕጣን ቋጥራችሁ መባ ሰፍራችሁ ለቤተ እግዚአብሔር ስታመጡ በቤተ ክርስቲያን ያሉት ደግሞ ካህናቱ ማጽናናት ትተው አይዞሽ ትወልጃለሽ ማለት ትተው የእናንተን መባ አንቀበልም፣ ለምን ልጅ አልወለዳችሁም፣ እግዚአብሔር ለአዳም የገባውን ያስቀረባችሁ ኃጢአት ቢኖርባችሁ ነው ይሉ ነበር። ይህ ብቻ አይደለም። ሰፈር ሲሄዱ ደግሞ ጎረቤቶቻቸው ይሰድቧቸው ነበረ። አዎ እናንተ ሐናን ይሰድቧት ነበር። እንደ ድንጋይ አድርቆሽ የቀረሽ ኃጢአት ቢኖርብሻል ይላል። አሁን ይሄ ስድብ እኛ ላይ የለም። ዛሬ የምንሳደብ ሰዎች የለን። ሰዎች ተጋብተው ከጋብቻ በኋላ ልጅ ማትወልዱት ምን ሆናችሁ? ልጅ መስጠት የማን ነው? የማን ነው? ስለዚህ ሰዎች ተመልከቱ፣ የእግዚአብሔርን ድርሻ መውሰድ ይፈልጋሉ። ሰው ጋብቻ ይፈጽማል፣ የራሱ ድርሻ አለው። ልጅ የሚሰጥ ግን ልጆች የእግዚአብሔር ስጦታዎች ናቸው አለ ዳዊት። የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ከእግዚአብሔር ስራ አትግቡ ወገኖቼ፣ አትሳደቡ። የምንሳደብ ሰዎች አለን እኮ፣ በአደባባይ እኮ የሚሳደቡ ሰዎች አሉ እኮ። ሰዎች እኮ ኤልሳቤጥ እኮ ወገኖቼ ጸነሰች፣ አርጅታ ነበረች። እግዚአብሔር ልጅ በመውለጃዋ ጊዜ አስቀርቶ በማትወልድበት ጊዜ ሰጣት። ሁሉ ይቻለዋል እግዚአብሔር። የሚሳነው ነገር አለ? አዎ። ታችኞቹ አመሰግኑ እናንተ እግዚአብሔር ይባርካችሁ። ተመልከቱ፣ ለእግዚአብሔር የሚሳነው ነገር አለ ወገኖቼ? ተመልከቱ፣ ኤልሳቤጥ አርጅታ ተመልከቱ፣ የ80 ዓመት ሽማግሌ አሮጊት ሆና በሴቶች ያለው ነገር ሁሉ ቀርቶ ጉልበቷ ደንዝዞ ዓይኗ ፈዞ በዚህ ወቅት ነበረ መልአኩ መጥቶ ዘካርያስን ትወልዳለህ ያለ። እሱም ተጠራጠረ፣ ደክሟላ፣ ፈዟል፣ ምን የለው እንዴት ይሆናል አለ። እንዴ የምወልድበት ጊዜ እኮ አልፏል። ሚስቴ ኤልሳቤጥም ደክማለች፣ አርጅታለች ሲለው ከዚህ በኋላ ትወልዳለህ አለው። አዎ ትወልዳለህ፣ የእግዚአብሔር ስራ ነው። ይቻለዋል አይቻለው? ይቻለዋል ወገኖች፣ ይቻለዋል። ስለዚህ ለእግዚአብሔር የሚሳነው ነገር የለም። በሕይወታችሁ ውስጥ በውጣ ውረዳችሁ በመኖራችሁ እንዲህ ያሉ ፈተናዎች ያጋጥሙናል። ለእግዚአብሔር የሚሳነው ነገር የለም በሉት እግዚአብሔር። ይህ ነው ክርስትና ወገኖቼ። ለአንተ የሚሳን ነገር የለም። ዛሬ ጨልሞብህ ሊሆን ይችላል። በሕይወታችሁ ውስጥ ጨልሞባችሁ ሊሆን ይችላል። ነገ ይነጋል። ዛሬ ትዳር ያጣችሁ ልትኖር ትችላላችሁ፣ ነገ ታገኛላችሁ። ዛሬ ስራ ያጣችሁ ትኖራላችሁ፣ ነገ ታገኛላችሁ። ለሱ የሚሳነው ነገር ስለሌለ ወገኖቼ፣ የሚሳነው ነገር አለ የለም። ስለዚህ የሚሳነው ነገር ስለሌለ አዎ አምነው ተቀበሉ። ኤልሳቤጥ የሚገርማችሁ ነገር ወደ ተነሳንበት ለመሄድ ነው። ጸነሰች፣ አሮጊት ናት። እንግዲህ በየሰፈሩ ተመልከቱ። ኤልሳቤጥ በመውለጇ ጊዜ ያልወለደች መውለጃዋ ጊዜ ባለፈ አሮጊት እንዲህ ጎብጣ እየሄደች አረገዝኩ ብትል ሰፈሩ ያስቀምጣል። ምንድን ነው የሚለው? አሮጊት ደግሞ የበላችው ቂጣ ቢነፋት አረገዝኩ ትላለች አይደል? ጸነስኩ ትላለች። እንደዚህ ነው የሚለው ሰው። ምን ትቀብጣለች ይቺ? እንዴት ነው አንቺ የምትጸንሺ ብለው የሚናገሩ ሰዎች አይኖሩ? ይኖራሉ አይኖሩ? ተደበቀች ይላል፣ ተሸሸገች። 5 አውራ ነው የሚለው። 5 ወር ራሷን ደበቀች ይላል። ተመልከቱ፣ ከራሷ ጋር መነጋገር ጀመረች። ተመልከቱ፣ ጸነሰች፣ እውነት ሆነ። ለእግዚአብሔር የሚሳነው ነገር ስለሌለ ወገኖቼ፣ አሁን እናንተ ደክማችሁ ወጥታችሁ ደክማችሁ ግራችሁ በራሳችሁ ሂዳችሁ፣ ነገር ግን ሲያክታችሁ ትደክማለን፣ እንደክማለን አይደል? አዎ። ነገር ግን ለሱ ከሰጠነው ለሱ ከነገርነው እግዚአብሔር ወገኖቼ ጊዜው ሲደርስ ታሪክ ይቀይራል። የሁላችንን ታሪክ ይቀይርልን። ኤልሳቤጥ እንኳን ተመልከቱ፣ ጸነሰች፣ 5 አውራሃ ወከበተት ይላል፣ ተደበቀች፣ ከማንም ጋር እንዳትገናኝ። ለምን? ሰዎች እንዳይሰድቧት። ተመልከቱ፣ ሳትወልድም ይሰድባሉ፣ ስትጸንስም ደግሞ ምን ይላሉ? ይሰድባሉ። ሰው አስቸጋሪ ነው፣ አስቸጋሪ ነው ወገኖቼ፣ ከባድ እኮ ነው። ይህ ነበረ ሐናን የገጠማትም ችግር ይህ ነበረ። አዎ ቤተ እግዚአብሔር እየተመላለሱ ደጅ ሲጸኑ እግዚአብሔርን በር ሲያንኳኩ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ነው ያለ፣ ጸኒሐ ጸናሕክዎ ለእግዚአብሔር አለ። በመዝሙር 39 ቁጥር 1 ላይ ጸኒሐ ጸናሕክዎ፣ ቆይቼ እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። ጩኸቴን ምን አለኝ? ሰማኝ። የሁላችንን ጩኸት ይስማን። ቆይታችሁ እግዚአብሔርን ደጅ ጽኑት፣ በሩን አንኳኩት ወገኖቼ። አዎ ያጣነው ብዙ ነገር አለ። በሕይወታችን ውስጥ ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። እኛ ሩጠን ቀድመን አስበን ወጥተን ወርደን ያላሳካናቸው ብዙ ችግሮች አሉብን። ማን ይፍታልን? ማን ይፍታልን? እግዚአብሔር ይፈታዋል። ስለዚህ ቆይታችሁ እንደ ዳዊት እግዚአብሔርን ደጅ መጽናት ያስፈልጋል። በሩን ዕለት ዕለት ማንኳኳት ያስፈልጋል። ስለዚህ ቆይቼ እግዚአብሔርን ደጅ ጸናሁት አለ። እርሱም ምን አለልኝ? ዘንበል አለልኝ፣ ልመናዬንም ሰማኝ ይላል። አዎ አሁንም እግዚአብሔር ቅዱስ ኢያቄምና ቅድስት ሐና እግዚአብሔርን ደጅ ጸኑ። ሰዎች ተስፋ ቢያስቆርጧቸውም በእግዚአብሔር ላይ ግን ተስፋ አልቆረጡም። ሰዎች ተስፋ ሊያስቆርጡን ይችላሉ። በእግዚአብሔር ላይ ግን ተስፋ መቁረጥ አለብን ወገኖች? አንዳንድ ደካማ ሰዎች አሉ ወገኖች፣ ከቤተ ክርስቲያን የሆነ ነገር ያሉ፣ ከሰዎች ያሉ፣ እኔን ያያሉ፣ ሌላውን ያያሉ፣ ዘማሪዋን ያያሉ፣ ዘማሪውን ያያሉ፣ አገልጋዩን ያያሉ። ቤተ ክርስቲያን መሄድ አያስፈልግም። ቤተ ክርስቲያን የምትመጪው ሰውን ብለን ነው የምንመጣው? ሰውን ብለን ነው ወይ? ሰዎች ደካሞች ናቸው። ሰው ሊያጠፋ ይችላል። ሰው ነው። ሰው ስላጠፋ ግን ቤተ ክርስቲያን አልሄድም አይባልም። አዎ ሃይማኖቴ እንደዚህ አደርጋለሁ አይባልም። አዎ ስለዚህ ቅዱስ ኢያቄምና ቅድስት ሐና ቤተ እግዚአብሔር እየሄዱ ሲመላለሱ አዎ ልጅ እምቢ አላቸው። ልጅ አጥተዋል። ከዕለታት አንድ ቀን ቅድስት ሐና ምርር ብላ አለቀሰች ይላል። አለቀሰች። ለምን? ቤተ እግዚአብሔር ደርሰው መባ ሰጥተው ዕጣን ቋጥረው ስለታቸውን ተስለው ሲመለሱ ሲሄዱ ቤተ ክርስቲያን ምኩራብ ላይ የነበሩት ካህናቶቹ ደግሞ ካህኑ ሊቀ ካህኑ ሮቤል ይባላል። የእናንተን መባ አልቀበልም አላቸው። ለምን ሲሉት ልጅ ያስቀረባችሁ ኃጢአት ቢኖራችሁ ነው፣ ራሳችሁን ጠይቁ አላቸው። ተስፋ ቆረጡ። በእግዚአብሔር ላይ ግን ተስፋ በእግዚአብሔር ላይ ግን ተስፋ አልቆረጡ። አዎ ለጊዜው ቢያሳዝናቸውም አዝነው ተክዘው፣ ነገር ግን እግዚአብሔር ሆይ እየን፣ እንባችንን አብስልን፣ ታሪካችንን ቀይርልን፣ ከሰው ጋር እኩል አድርግልን። እንደዚህ ብላችሁ እስቲ ለምኑ ወገኖች፣ ከሰው ጋር እስቲ እኩል አድርገኝ። እኩል ያልሆን ሰዎች አለን እኮ። ከሰው በታች የሆኑ ብዙ ሰዎች አሉ። በበሽታ የሚማቀቁ፣ ውስጣቸው ቁስል የሆነ ብዙ ችግር ያለባቸው በውስጣችን ስንት ሰዎች አለን ወገኖች። እግዚአብሔር ታሪካችንን ይቀይርልን። ስለዚህ ነው ይህን ብለው ወደ ቤታቸው ተመልሰው ሲጓዙ ደከማቸውና አንድ ጥላ ስር ላይ አረፍ ብለው ሲመለከቱ ሐና ቀና ብላ ስትመለከት ርግቦች ከልጆቻቸው ጋር ይጫወታሉ። ቀና ብላ ስትመለከት ደግሞ የበረሃ አበባዎች አብበው አፍርተው ታያለች። ጌታ ሆይ፣ እግዚአብሔር ሆይ፣ እነዚህ አበባዎች በባህሪያቸው አብበው አፍርተው አያቸዋለሁ። ይህን ያደረግህ አንተ ነህ። ርግቦች ከልጆቻቸው ጋር ይጫወታሉ። የእኔ ጓደኞች ሰዎችም ከልጆች ጋር ይጫወታሉ። ልጅ የሌለኝ እኔ ነኝ። ሐና ምንድን ናት? ድንጋይ አድርገህ ነው የፈጠርካት እግዚአብሔር ሆይ ብላ ምርር ብላ አለቀሰች ይላል። እግዚአብሔር ልቅሷን ሰማት። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት። በጨነቀን ጊዜ ማንን እንጥራ? መዝሙር 17 ላይ ተጽፎ የምናገኘው ነው። ቁጥር 16 ላይ በጨነቀኝ ጊዜ እግዚአብሔርን ጠራሁት አለ ዳዊት። እግዚአብሔርን ጠራች። አዎ እግዚአብሔርን ስትጠራ እግዚአብሔርን ጠራሁት አለ። ጠራው፣ ወደ አምላኬም ጮኽሁ፣ በመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። እግዚአብሔር ጆሮ አለው። ለሰው ልጆች ለፍጥረት ጆሮ መስሚያ የሰጠ እግዚአብሔር መስማት ይችላል። ጆሮ የለው አይሰማም? ይሰማል። ዳዊት እንደዚህ ነው ያለው። ዳዊት እኮ ነው ያለው፣ ለሰው ጆሮ የሰጠ የሚሰማበት መስሚያ የሰጠ እግዚአብሔር አይሰማም ትላለህን ይላል። እግዚአብሔር አያይም የሚሉ ሰዎች አሉ። አሁን ከሰው አይደል እኛ የምንደበቀው? ከምን ነው የምንደበቀው? ከእግዚአብሔርስ? አዎ እግዚአብሔር በእግዚአብሔር ዘንድ የተሰወረ ነገር የለም ወገኖች። ስለዚህ ነቢየ እግዚአብሔር አባቷ ዳዊት እንደተናገረ ወደ እግዚአብሔር ጮኸች፣ ወደ እግዚአብሔር ጮኹ፣ ወደ እግዚአብሔር ጸለዩ፣ ወደ እግዚአብሔር አለቀሱ፣ አነቡ። አዎ አየች። ለእነዚህ ሁሉ ፍሬ የሰጣቸው ለእኔ ምንድን ነው ማሰጠኝ አለች፣ አለቀሰች። አዎ አሁን እኔና እናንተ እኮ ዛሬ የዘመኑ ትውልድ እኮ ሌላ አማራጭ ይፈልጋል እኮ፣ ስንት ነገር ይፈልጋል። አዎ በመጨረሻ ነው ደክሞ ደክሞ ወይም ገንዘቡን ሲጨርስ ወደ ቤተ እግዚአብሔር የሚመጣው ሰው። ብዙ አማራጮች። ለምን እንደዚህ ሳይንሱ አለ፣ ገደል ያገባ ከእግዚአብሔር የለየን። አዎ ስንቱ ኃጢአት በዘመናችን የተቀደሰው ጋብቻ ያረከሰው ትውልድ ያለንበት ዘመን በጣም አስጸያፊ ጊዜ እኮ ነው ወገኖች፣ በጣም አስቀያሚ ጊዜ። አልቅሰው ተክዘው ስለዚህ ወደ ቤታቸው ሄዱ ይላል። እቤታቸው ሂደው ተሳሉ ይላል። አዎ ተሳሉ፣ ሁለቱም ተሳሉ። እግዚአብሔር ሆይ አሉ፣ ልጅ ብትሰጠን ወንድ ልጅ ብንወልድ ለአንተ ቤተ መቅደስ የሚያገለግል፣ አያችሁ፣ ቤተ መቅደስን የሚያገለግል ልጅ ወንድ ልጅ ከሰጠን የሚቀድስ ተምሮ የሚቀድስ ቀድሶ የሚያቆርብ የሚያገለግል ልጅ መልሰን የሰጠህንን መልሰን እንሰጥሃለን። ሴትም ብንወልድ ወጥታ ወርዳ ፈጭታ ጋግራ እኛን ትጡረን አንልም። ለአንተ መጋረጃ ሰፍታ ቤተ መቅደስ አጽድታ እንድትኖር መልሰን ለአንተ እንሰጥሃለን አሉ። ተሳሉ። ስለታቸውን እግዚአብሔር ሰማላቸው። የሁላችንን ስለት ይስማልን ወገኖች። አዎ ህልም አዩ። አመ 30 ሐምሌ 30 ዕለት ህልም ራእይ አዩ ይላል። ተመልከቱ። እግዚአብሔር አሁን በምህረት ሊጎበኛቸው ነው። እግዚአብሔር አሁን ታሪካቸውን ሊቀይር ነው። እግዚአብሔር አሁን ከሰው ጋር እኩል ሊያረጋቸው ነው። እኩል ሊያረጋቸው ነው። እንባቸውን ሊያብስ ነው። ታሪካቸውን ሊለውጥ ነው ወገኖቼ። ስለዚህ ህልም አዩ። ህልማቸው ምን ነበረ? ኢያቄም ለሷ ህልም አየ። ሰባቱን ሰማያት ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና ጆሮ በቀኝ ጆሮ ገብታ ማህፀኗ ላይ ስትቀመጥ ነጭ ርግብ አየ ኢያቄም። አያችሁ? አዎ። ቅድስት ሐና ደግሞ የኢያቄም በትር መቋሚያው ለምልማ አብባ አፍርታ ዓለም ሁሉ ሲመገብ አየች። አያችሁ? ሁለቱም ደስ አላቸው። አዎ ወተዘያነው ወበያቲሁ ለእግዚአብሔር፣ የእግዚአብሔርን ሥራ ሲነጋገሩ ያለ እንቅልፍ አደሩ ይላል። ደስ ይላል አይልም ወገኖች? ደስ ይላል። አዎ አዎ፣ ደስ ይበላችሁ ወገኖቼ፣ ደስ ይበላችሁ። እግዚአብሔርን አመስግኑ። አዎ ደስ ይላል ወገኖቼ። አሁን ተመልከቱ፣ ነቢያት የተናገሩት የነቢያት እንባ፣ የነቢያት ሱባኤ፣ የነቢያት ልመና፣ የነቢያት ጸሎት እግዚአብሔር ሰማቸው። አዎ ቅድም እንዳልኳችሁ ንጹሕ ዘር ይፈልጉ ነበረ። ንጹሕ ዘር፣ ይችን መድኃኒት የሆነች ዘር ይፈልጉ ስለነበረ የነሱ እንባ ሊታበስ ስለሆነ ይህንን አዩ፣ ያለ እንቅልፍ አደሩ፣ ተነጋገሩ ይላል። ምንድነው ያየው? ይህን ነው ያየው። አንቺስ ምን አየሽ? ይህን አየው። ተነጋገሩ። ወደ ህልም ወደሚፈታ ሄዱ ይላል። ህልማቸውን ነገሩትና ለጊዜው ደስ የሚያሰኝ ልጅ ትወልዳላችሁ ትወልዳላችሁ ብሎ ሰደዳቸው ይላል። አንተ ሳልፈታውም ጊዜ ፍታው ብለው ወደ ቤታቸው ተመለሱ ይላል። ሊቀ መልአኩ ቅዱስ ገብርኤል መጣ። ክብር ምስጋና ለእርሱ ይሁን። መጣ፣ መልአኩ መጣ። ሊቀ መልአኩ አብሳሪው መልአክ መጣና ድንግል ማርያም እንደምትወለድ አበሰራቸው። ለዓለም ሁሉ መድኃኒት የሆነች ነቢያት ትንቢት የተናገሯት የእናንተ ልቅሶ፣ የእናንተ ሐዘን፣ የእናንተ ብቻ ሳይሆን የነቢያት ልቅሶ፣ የነቢያት ሱባኤ፣ የነቢያት ትንቢት ሊፈጸም ነው ብሎ ለዓለም መድኃኒት የሆነች ልጅ ትወልዳላችሁ ብሎ ተናገረ። ክብር ምስጋና ለእርሱ ይሁን። አዎ ቅዱስ ያሬድ እንደዚህ ነው ያለው፣ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐይ። ኢያቄምና ሐና አለ ሰማይን ወለዱ፣ ሰማያቸው ማለት ፀሐይን አወጣች። የሚወልዷት ልጅ ዳግሚት ሰማይ የተባለች ቅዱስ ኤፍሬም እንደዚህ ነው ያለው፣ ሆተ ምስራቅ ዳግሚት ሰማይ፣ የምስራቅ በር ሁለተኛዋ ሰማይ የተባለች እመቤታችን እንደምትወለድ ቅዱስ ገብርኤል አበሰረ። ሕልማቸውንም ፈትቶ ነገራቸው። አንተ ያየኸው ሕልም መቋሚያህ ለምልማ አብባ አፍርታ ዓለም ሁሉ ሲመገብ ያያት የዓለም ሁሉ መድኃኒት የሆነች ልጅ ትወልዳላችሁ ብሎ ነገረ። ክብር ምስጋና ለእርሱ ቅዱስ ገብርኤል።
ቅዱስ ገብርኤል ይህን አበሰራት። እመቤታችን ተጸነሰች። ነሐሴ 7 ቀን ተጸነሰች። ሱባኤ ያዙ እነሱ 7 ቀን ሱባኤ ይዘው ሐምሌ 30 ያዩትን ራእይ 7 ቀን ሱባኤ ያዙ ይላል። 7 ቀን ሱባኤ ይዘው ነሐሴ 7 ቀን እመቤታችን ተጸነሰች። በተጸነሰችም ጊዜ ታምር አደረገች ይላል። አሁን እኛ ታምር ጸበሉ የታመመ ሰው ፈወሰ፣ እመቤታችን ታምር ሰራች ስንል አንዳንድ ሰዎች አይገባቸው፣ አይቀበሉም። መጽሐፍ ቅዱሳዊ እኮ ነው። እመቤታችን የነቢያት ትንቢት፣ በነቢያት የነቢያት ልቅሶ፣ የነቢያት ሐዘን፣ የነሱ ሐዘን በሐዘን የተገኘች በትንቢት የተገኘች ድንግል ማርያም ቀርቶ እሱ የመረጣቸው ሐዋርያት እንኳን ማደሪያው ያደረጋት ለእናትነት የተመረጠችው ይቅርና እነ ቅዱስ ጴጥሮስ እኮ በጥላቸው ድውይ ፈውሰው የለም። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ቅዱስ ጴጥሮስ አዎ ባለበት የታመሙትን ሰዎች አምጥተው ከጥላው ስር ያደርጉ ነበር፣ ጥላው ሲያርፍበት ይድኑ ነበረ ይላል። ታዲያ የእመቤታችን ታምር ምንድን ነው ያስፈራቸው? ምንድን ነው የሚያስገርማቸው? ምንድን ነው የማያምኑት ሰዎች? ለምንድን ነው የማያምኑት? ቅዱስ ጳውሎስ በለበሰው ጨርቅ ጨርቁን እየቆረጡ አዎ የሞተውን ሰው ያስነሱ ነበር። ቅዱስ ጳውሎስ ተመልከቱ፣ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበር ይላል። ማን ነው ያደረገው? እግዚአብሔር። ልብ በሉ። እግዚአብሔርም በጳውሎስ እጅ ምን ያደርግ ነበር? የሚያስገርም ታምር ያደርግ ነበር። እመቤታችን ተመልከቱ፣ ተጸነሰች። በተጸነሰች ጊዜ ማህፀኗ ላይ የሐና ማህፀን ላይ ሆና የታመመ ሰው አድናለች። ምንድን ነው የሚገርመው? ዓይነ ስውር አብርታለች። ሐና እውነት ታሪክሽ ተቀየረ ወይ? ሐና እግዚአብሔር ጎበኘሽ ወይ ብለው ዓይነ ስውር የነበሩት ዓይናቸውን የሐናን ማህፀን ዳሰው ዓይናቸውን ሲዳስሱ ዓይናቸው በርቶላቸዋል። ምንድን ነው የሚያስገርመው? ያስገርማል። ቅዱስ ጳውሎስ እኮ በልብሱ የሚገርም ታምር ያደርግ ነበረ ይላል። እመቤታችን ሙት አስነስታለች። ሐና ጸነሰች። እመቤታችን ከተጸነሰች በኋላ ሐና አንድ የምትወደው ያጎቷ ልጅ ነበረ ይላል ታሪኩ። አዎ ሞተ። ሲሞት ልቅሶ ልደርስ ሄደች ሐና ይላል። ማን ተጸንሳለች? ማን ተጸንሳለች? እመቤታችን ተጸንሳለች። ስለዚህ ወንድሜ እያለች እየዞረች ያልጋውን ሸንኮር ይዛ ስታለቅስ ያ የሞተው ሰው ተነሳ ይላል። ክብር ምስጋና ተነሳ። ታዲያ ይህ ምንድን ነው የሚደንቀው? እመቤታችን ላይ ሲሆን ለምንድን ነው የሚደንቃቸው? ጠላት ስለሆኑ ነው። ለምን? ቅድም እንዳልኳችሁ ነቢያት የተናገሯት ነቢያት የፈለጓት ምንድን ናት? መድኃኒት መድኃኒት ስለሆነች ነው። አዎ መድኃኒት ስለሆነች። ቅዱስ ጳውሎስ እንደዚህ ይላል፣ እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበረ፣ ደዌያቸውም ይለቃቸው ነበረ ይላል። በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ አለ። ደዌያቸው ምን ይል ነበረ? ይለቅ ነበረ። ስለዚህ እመቤታችን ስለ ልደቷ ስንናገር መጽሐፍ ቅዱስ አይደለም፣ በመጽሐፍ ቅዱስ የለም። መጽሐፍ ቅዱስ የማርያም እናትና አባቷ የሉም መጽሐፍ ቅዱስ ላይ። ስለዚህ ምንድን ነው ይላሉ።
መጽሐፍ ቅዱስ ላይ የኢያቄምና የሐና ስማቸው እስኪ አይገኝ። ስለ እናት አባት ያለ እናት አባት ይወለዳል ሰው ይወለዳል? ማርያም የእመቤታችን ሉቃስ ወንጌል ምዕራፍ 21 ቁጥር 26 ጀምራችሁ ስታነቡ የእመቤታችን ታሪክ ነው ያለው። ታምረ ማርያም ብንል ነገረ ማርያም ብንል እሱ ነው። ቅዱስ ሉቃስ በደንብ አድርጎ ጽፏል። ራሷም ተናግራለች። አዎ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል ብላለች እመቤታችን። ብፅዕት ይሉኛል ካለች እመቤታችን ታዲያ ምንድን ነው? ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል፣ ያመሰግኑኛል፣ ከፍ ከፍ ያደርጉኛል ብላለች ራሷ እኮ። ታዲያ ይህንን እኮ ነው የምናመሰግነው፣ ከፍ ከፍ የምናደርጋት እግዚአብሔር ስለመረጣት ነው። ስለዚህ እመቤታችን ተጸነሰች። በተጸነሰችም ጊዜ ዓይነ ስውሯን ቤርሳባ የተባለችውን ዓይነ ስውር ቀረብ ብላ ሐና እውነት ታሪክሽን ቀየረ እግዚአብሔር፣ እውነት ነው የሚወራው፣ አዎ እውነት ጸንሰሻል፣ የመውለጃዋ ጊዜ እኮ አልፎሻል፣ እውነት ነው የሚነገረው ብላ ሂዳ ዳሳ ዓይኗን ስዳስስ ዓይነ ስውር የነበረችው ዓይኗ በራላት። ክብር ምስጋና ለእርሱ። ተመልከቱ፣ የሞተው ሰው ተነሳ። ከዚህ በኋላ ነው እንግዲህ ወገኖቼ አይሁድ ምቀኞች ናቸው። ተመልከቱ፣ ቅናት ያዛቸው። ይህ ታምር ሲነገር፣ ይህ ታምር በኢየሩሳሌም ሲነገር ሰሙ። ምን እናድርጋሉ እንዴ? ዳዊት፣ ሰሎሞን ከነዚህ ወገን የተወለዱ ናቸው። 40 40 ዓመት ገዙን፣ ቀጥቅጠው እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። አሁን ደግሞ ከዚች የሚወለደው ገና ከማህፀን ድዊ ይፈውሳል፣ የሞተን ሰው ያስነሳል። ሲወለድማ ምንድን ነው? ምን ታምር ነው የምናየው? ስለዚህ ከመወለዱ በፊት ምን እናድርጋሉ? እንግደላቸው። ይሄ ጥላቻ ከዚህ ጊዜ ጀምሮ የመጣ ነው። ተመልከቱ፣ የኢየሱስ ክርስቶስ እስከ መስቀል ድረስ ጥላቻው፣ ድንግል ማርያምም እስከ ዕለተ ሞቷ ድረስ ጥላቻው ይሄ ነው። ድንግል ማርያም እዚህ ጀምሮ ነው ጥላቻው። እንግዲህ ተመልከቱ፣ እንግደላቸው አሉ። እንግደል ብለው ተመካከሩ። ለምን? በማህፀን ይህን ድውይ የፈወሰ ሞት ያስነሳ ከሆነ እንዴት ነው ሲወለድማ ምን ታምር ሊሰራ? ስለዚህ ይህን ጊዜ ቀጥቅጠን እንግደላቸው ብለው ተመካከሩ ይላል። አዎ ቅዱስ ኢያቄም ቅድስት ሐና ይጸልያሉ። መልአከ እግዚአብሔር መጣ። አሁን ቅዱስ ገብርኤል፣ አዎ መልአኩ መጣ። ቅዱስ ገብርኤል መጥቶ አዎ ሁለቱንም ተሸክሞ ቅዱስ ገብርኤል ሊባኖስ በሚባል ተራራ እዛ ላይ አስቀመጣቸው ይላል። አዎ ሊባኖስ በሚባል ተራራ ትወፅእ መርዓት እምሊባኖስ ጠቢቡ ሰሎሞን ትንቢት የተነገረ ስለሆነ ሊባኖስ የሚባል ተራራ ላይ አመጣቸው። እመቤታችንም ከዛ ተወለደች ይላል። ክብር ምስጋና ለእርሱ። ሊባኖስ አዎ ቀድሞ ትንቢት የተነገረ ስለሆነ ምናልባት እኔና እናንተ ዛሬ የተሰበሰብንባት ሊባኖስ ትሆናለች ብለን እናስባለን። አይደለች አይደል ወገኖቼ? ናት አይደለችም? አዎ ክብር ምስጋና ለእርሱ። የእናታችንን ልደት እናከብራለን። በዛን ጊዜ ደጅ ላይ በረሃ ላይ በጊዜው ጥላቻ ስለነበረ የአይሁድ ጥላቻ እመቤታችን የተወለደችው ደጅ ላይ ነው፣ በረሃ ላይ ነው፣ ተራራ ላይ ነው። አዎ ለጊዜው ከነሱ ሽሽት ነው።
መልአኩ አምጥቶ እዛ ላይ ስላስቀመጣቸው ነው። አዎ ጥራጥሬ ንፍሮ አንፍረው ዘመዶቻቸውን ተሰብስበው የእመቤታችንን ልደት አክብረዋል ይላሉ መምህራን። ግን እመቤታችን አንዲት ትንሽ ጎጆ ላይ አትወለድም ብሎ ነው እግዚአብሔር። ለምን? የዓለም መድኃኒት ስለሆነች፣ የሁሉ እናት ስለሆነች፣ የሁላችንም እናት ስለሆነች፣ የዓለም እናት ስለሆነች፣ እመ ብዙኃን ስለሆነች ሜዳ ላይ ምንም ነገር በሚከለክል በሌለው ተራራ ላይ ተወለደች። የእኛ እናት ዛሬ ተወለደች። ክብር ምስጋና ለእርሱ ይሁን። እመ ብርሃን ዛሬ ተወለደች። ክብር ምስጋና ይሁን። እመ ብዙኃን የሁላችን እናት ዛሬ ተወለደች። ክብር ምስጋና ይሁን። የመለኮት እናት ማኅደረ መለኮት ዛሬ ተወለደች። ክብር ምስጋና ይሁን። የነቢያት ትንቢት፣ የሐዋርያት ስብከት እመብርሃን ዛሬ ተወለደች። ክብር ምስጋና ይሁን። ስለዚህ የተሰበሰብነው ወገኖቼ፣ የተሰበሰብነው ሁላችንም ልደትሽ በሉ ልደታችን ነው። እመብርሃን ልደትሽ ልደታችን ነው። አዎ የተወለድንበት ነው። ድህነታችን የተጀመረበት ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር ይመስገን። አዎ ልደቷ ልደታችን ነው። የድህነት ጉዞ ተጀመረ። ድንግል ተወለደች፣ እመብርሃን ተወለደች፣ ወላዲተ አምላክ ተወለደች፣ ዳግሚት ሰማይ ተወለደች። አዎ ክብር ምስጋና ለእርሱ ይሁን። ይህንን በዓል ነው ተሰብስበን የምናከብረው። እንዴት ደስ ይላል ወገኖቼ! እንዴት ደስ ትላላችሁ! በእውነት የእሷ ልጆች ስላደረገን ክብር ምስጋና ለእርሱ ይሁን። አዎ እንግዲህ ይህንን በዓል ቅድም እንዳልኳችሁ ነቢያት ቀድሞ ትንቢት ተናግረዋል። የነሱ ልቅሶ፣ የነሱ ሐዘን፣ የነሱ ሱባኤ በሱባኤ የተገኘች ናት ድንግል ማርያም። አንድ ሁለት ጥቅሶች ልንገራችሁና እንጨርሳለን። ነቢዩ ጠቢቡ ሰሎሞን በመኃልየ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላታል እመቤታችን። ተመልከቱ። ይሄ ኃይለ ቃል ሰሎሞን ስለ ሶስት ነገር ነው የተናገረው ይላሉ አባቶች። አንደኛ ለኢየሩሳሌም የተነገረ ትንቢት ነው። ሁለተኛ ስለ ቤተ ክርስቲያን ነው። ሶስተኛው ስለ እመቤታችን የተነገረ ትንቢት እንደሆነ መምህራን ይናገራሉ። እንደዚህ ይላል፣ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ይቺ ይላል። ተመልከቱ፣ ማናት ብሎ አሻግሮ አይቶ በትንቢት ይቺ ማናት ብሎ ይናገራል። ተመልከቱ፣ አያችሁ፣ እንደ ማለዳ ብርሃን የምትጎበኝ፣ እንደ ማለዳ ብርሃን፣ የማለዳ ብርሃን አዎ ሁሉ ይፈልገዋል አይደል? አዎ ጨለማው ተወግዶ ጨለማ የተመሰለው 5500 ዘመን የነበረው የፍዳ የመከራ ዘመን ነው ወገኖች። አዎ ያ ጨለማ ተወግዶ የማለዳ ብርሃን ሁሉም ሰው ሁሉም ፍጥረት ይጎበኘዋል። አራዊት ሳይቀሩ ጠዋት ፀሐይ ጮራ ስትወጣ ማይጎበኝ የለም፣ ማይሞቅ የለም፣ ማይፈልግ የለም። ስለዚህ ይቺ ማናት ብሎ ይፈልጋል ማለት ነው። ሌላ ልንገራችሁ፣ ነቢዩ ሚልኪያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል ይላል። ይህ ትንቢት ነው። ተመልከቱ፣ የነቢያት ትንቢት ናት። እመቤታችን ዝም ብላ የተገኘች አይደለችም። ነቢያት ትንቢት ተነብየዋል፣ ሱባኤ ቆጥረዋል፣ አልቅሰዋል፣ ሱባኤ ይዘዋል። ቅድም የተነሳንበት ርዕስ ይህ ነው። ሐሰስዋ ነቢያት፣ ነቢያት የፈለጓት ምንድናት ያልኳቸው? መድኃኒት ይችናት። መድኃኒት ነቢያት የፈለጓት መድኃኒት ይቺ ናት። Wow! ስለዚህ መድኃኒት አድርጎ ስለሰጠን አምላካችን በቸርነቱ ስለሰበሰበን እዚህ ተራራ ላይ ተሰብስበን በዓሏን የእናታችንን በዓል እንድናከብር ስለፈቀደልን እኛም ልጆቿ የእናታችንን ልደት ልደታችን ስለሆነ ተገኝተን ከሩቁም ከቅርብም ተሰብስበን ስላከበርን ክብሩ የእኛ ስለሆነ ስላሰባሰባችን ክብር ምስጋና ይግባል። አዎ ክብር ምስጋና ይግባው ወገኖቼ፣ ክብር ምስጋና ይግባው። ይበቃናል። ሌላ ቀሪ ፕሮግራሞች ስለሚኖሩ ከኔ ጋር ያለው ይበቃናል። ነቢያት የፈለጓት መድኃኒት ይችላል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ስብሐት ለእግዚአብሔር።